ዛሬ ሰዎች አላህ የት ነው ያለው በሚለው ጉዳይ ላይ በጣም ተወዛግበዋል።
ጥያቄ በመሰረቱ ኩፍር ነው። አላህ የት ነው ያለው በሚለው ማለት ኩፍር ነው።
ይህንን አስተሳሰብ ክርስቲያኖች እየተጋሩት፣ የኦርቶዶክስ እምነት እየተጋራው በሙስሊም ስም የሚመጣ አላህ ከላይም ከታችም ከቀኝም ከግራም የለም።
ክርስቲያን አዎ ይጋራል። የእነሱን እምነት ማለት ነው፣ የሙስሊሞችን አይደለም። የሚጋራው የቱን ነው? አዎ ከአርሽ በላይ የሚሉትን፣ ከሰማይ በላይ የሚሉትን አስተሳሰባቸውን ክርስቲያኖችም ይጋራሉ። ምክንያቱም ክርስቲያኖች ከሃዲ ናቸዋ፣ የሚገዙት ጣዖትን ነዋ። እነዚህም ዋሃብያዎችም የሚገዙት ጣዖትን ስለሆነ።
الله موجود بلا مكان የሚለው የአረበኛ ንግግር ምን ማለት ነው? ይህ የአረበኛ ንግግር ትርጓሜው አላህ ያለ ቦታ ያለ ነው የሚል ነው። ነገር ግን አንዳንድ ሰዎች እንደዚህ በማለት ሲተረጉሙ ይሰማል። አላህ ሁሉም ቦታ አለ ማለት ነው፣ ወይም እንደዚህ ሲሉ አላህ የለም ማለት ነው በማለት ሲተረጉሙ ይሰማል። እውነት እንደዚህ ነው ትርጉሙ? በጭራሽ። እስኪ አብረን የአረበኛ ንግግሩን ቃላዊ ፍቺውን እንመልከት። አላሁ አላህ፣ መውጁድን ያለ ነው፣ ቢላ መካን ያለ ቦታ።
የዛሬ 2 ዓመት ተኩል የነበርኩበትን የክርስትና እምነትን እንዳስታውስ፣ የኦርቶዶክስ ሃይማኖትን ትዝ እንዲለኝ አደረገ።
ሰውዬ ምን ነበር ማለት ነው? የኦርቶዶክስ እምነት ተከታይ ነበር። ወደ እስልምና ከገባ 2 ዓመት ከተኩል ማለትም 2 ዓመት ከ6 ወር እዛ አካባቢ ነው ማለት ነው። በ2 ዓመት ውስጥ ቁርአንን ከአሊፍ ጀምሮ ቀርቶ ጨርሶ፣ እንደዚሁም ናሕውን ቀርቶ፣ እንደዚሁም ሐዲሱን ቀርቶ፣ እንደዚሁም ፍቅሁን ቀርቶ ነው ቁርአን መተርጎም ውስጥ የገባው። ቢላሂ ዐለይኩም መቼ ቀርቶ ነው እስቲ ዳዕዋ ለማድረግ ሙስሊሞች ፊት ለፊት የወጣው? አሰላሙ ዐለይኩም ወረሕመቱላሂ ተዓላ ወበረካቱ። ውድና የተከበራችሁ ሐላባ Islamic Media YouTube channel ታዳሚያኖች እንደምናላችሁ? ከኔ ጋር ሁሉ ሰላም፣ ሁሉ አማን፣ አልሐምዱሊላሂ ረቢል ዓለሚን። የአላህ ሰላም፣ እዝነት፣ በረከት፣ ረድኤቱ በእናንተ ላይ ይሁን እያልኩኝ አርስታችን ስንገባ ዛሬ አንድ ቪዲዮ አለን። ያንን ቪዲዮ ቀጣፊ የሆነ ሰውዬ እስላም ነኝ ማለት እሱ አስተሳሰብ ሙስሊም ነኝ ነው የምለው አስተምራለሁ እያለ ሰዎችን ከፊት ለፊት ሰዎች ፊት ለፊት ወጥቶ ይቀጥፋል። በሼህ አብዱላህ አልሀረሪይ እና በተማሪዎቻቸው ላይ ይቀጥፋል። እንደዚሁም በአላህ ላይ ይቀጥፋል ማለት ነው። በአላህ ላይ ይቀጥፋል። የአላህ ላይ ቅጥፈቱን የሚቀጥፈውን ደግሞ አብጠርጥሮ ይሄ ውሸት ነው፣ ይሄ እውነት ነው ማለት ይሄ የሰውን አይብ መከታተል ሳይሆን እውነታውን ለሰዎች ግልጽ ማድረግ ነውና ኢንሻአላሁ ተዓላ የዚህን ሰውዬ ውሸቱን ምን ላይ እንደሆነ፣ በሼህ ላይ ምን እንደዋሸባቸው፣ እንደዚሁም በአላህ ላይ ምን ብሎ እንደሚዋሽ አብረን የምናይ ይሆናል ማለት ነው። ድምፁን እየተከታተልን መሀል ላይ እያስቆምን ደግሞ react እያደረግን እንሄዳለን። እስከ ፕሮግራሙ ፍጻሜ አብራችሁ ነው። ቪዲዮ ከተመቻችሁ መጨረሻ ላይ share ነክታችሁ ለውድ ጓደኞቻችሁ share እንድታደርጉ በአላህ ስም እጠይቃለሁ።
ታዲያ ከዛ አንጻር ዛሬ አቂዳህን ሊያስተካክልልህ፣ ዛሬ እምነትህን እሱ በሚሻው መንገድ ሊመራልህ፣ ዛሬ እሱ የሚሻውን ነገር በአንተ ላይ በጫንቃህ ላይ ሊጥል የሚሞክረውን ተው፣ ጥበብ በሆነ መንገድ ልታስተምረው፣ ልትገስጸው፣ ቅኑን ጎዳና ልትጠቁመው ከእያንዳንድህ የሚጠበቅ ኃላፊነት ነው። ከዛ አንጻር ኢስላም የዋለልንን ውለታ ከዚህ እንጀምረዋለን። ሰዎች የአላህ ስብሓነ ወተዓላን ማንነት ዘንግተው፣ አላህ ስብሓነ ወተዓላ በቅዱስ ቃሉ የጠቀሰውን ነገር ዘንግተው፣ ከአላህ ቃል ይልቅ የግለሰቦች አስተሳሰብ ይሻለኛል፣ በግለሰቦች ፍልስፍና ውስጥ ብገባ ይሻለኛል ብለው በሙስሊሙ ማህበረሰብ ፍልስፍናን ለመጫን፣ በሙስሊሙ ማህበረሰብ የግሪክን ፍልስፍና አእምሮ ስር ለመክተት የሚሞክሩና የሚባዝኑ ብዙዎች ናቸው። ይሄ ኢስላም የዋለልህን ውለታ በመልካም ማዘዝ ከመጥፎ መከልከል መጀመር አለብን። ለዛ ነው እኮ አላህ ስብሓነሁ ወተዓላ ስለሱ ማንነት፣ ስለሱ ሀያልነትና ጥበበኝነት በተለያዩ የቁርአን አንቀጾች ገልጿል። የአላህን ጥበበኝነት፣ የአላህን ማንነት መግለጽ ከእያንዳንዳችን የሚጠበቅ ኃላፊነት ነው። ዛሬ ሰዎች አላህ የት ነው ያለው በሚለው ጉዳይ ላይ በጣም ተወዛግበዋል።
መጀመሪያ ላይ ፍልስፍና እምነት የሚፈላሰፉ፣ ሙስሊም ነን እያሉ የሚፈላሰፉ ሰዎች እንዳሉ አለ ብሎ ነው የተናገረው። ያው ማንን እንደሚፈልግበት እናውቃለን። ተፈላሳፊው እሱ ራሱ ነው። አማ ግን የእሱን የሚፈላሰፉ ሰዎች አሉ ብሎ የሚላቸው የሼህ አብዱላህ ሀረሪይን ጀማዓ ነው። ኢንሻአላህ የምንፈልገውበት ነው። ይኸው አሁን ንግግሩ ላይ እንደሰማችሁት አላህ የት ነው ያለው በሚለው ዙሪያ ላይ ሰዎች ዛሬ ተደናግሯሉ ይላል። ያ አላህ እንዴት ነው ይሄ ጥያቄ በመሰረቱ ኩፍር ነው። አላህ የት ነው ያለው ብሎ ማለት ኩፍር ነው። ኢማሙ ዓሊ ረዲየላሁ ዐንሁ ምን ይላሉ? ላ ዩቃሉ አይነ ሊመን አየደ ይላሉ። የትን ለፈጠረ የት አይባልም ይላሉ። የት የሚባለውን ነገር የፈጠረው አላህ ነው። ለአላህ ሱብሓነሁ ወተዓላ ደግሞ ምን አይባልም፣ የት አይባልም። የት የሚባለውን ነገር የፈጠረው እሱ ነው። የት የሚባለው ነገር የሆነ ቦታ ላይ ላለው ነገር ነው። ስለዚህ አላህ ሱብሓነሁ ወተዓላ ቦታ አቅጣጫ የማያስፈልገው ጌታችን አላህ ሱብሓነሁ ወተዓላ የት አይባልም ማለት ነው።
አላህ ከላይም አይደለም፣ ከታችም አይደለም፣ ከቀኝም አይደለም፣ ከግራም አይደለም እያሉን እያወዛገቡ ነው።
አዎ፣ እንደሰማችሁት አላህ ከላይም አይደለም፣ ከታችም አይደለም፣ ከግራም ከቀኝም ከፊትም ከኋላም አይደለም እያሉ እያወዛገቡ ነው ብሎ ነው የተናገረው። ሙስሊሞች እሱ ነው እንጂ ሙስሊሞችን ያወዛገባቸው። ሙስሊሞች እንዴት ነው የሚሉት? አላሁ ሱብሓነሁ ወተዓላ ያለ ነው። ከቀኝ ነው አይባልም፣ ከግራ ነው አይባልም፣ ከፊት ነው አይባልም፣ ከኋላ ነው አይባልም፣ ከታች ነው አይባልም፣ ከላይ ነው አይባልም። ጌታችን ያለ ነው፣ ያለ ቦታ ያለ አቅጣጫ ነው የሚሉት። ይሄንን እሱ ሰዎችን ለመሸወድ ከቀኝም የለም፣ ከግራም የለም፣ ከፊትም የለም፣ ከኋላም የለም፣ ከላይም የለም፣ ከታችም የለም እያሉ ይፈላሰፋሉ ብሎ የሚናገረው የራሱ የሆነ ፍልስፍና ነው። ታዲያ አላህ ሱብሓነሁ ወተዓላ ፊት ነው፣ ኋላ ነው፣ ቀኝ ነው፣ ግራ ነው የሚባል ነገር ሳይኖር በፊት የነበረ የሆነ ጌታ እነዚህንም ከፈጠራቸው በኋላ ያለ እነዚህ ያለነው ነው የሙስሊሞች እምነት እንጂ አላህ የለም ማለት አይደለም። አላህ አለ፣ ያለ ነው። አእምሮ ላይ ስለህ መገዛትን ከፈለግ በፍጡር ላይ ራሱ መሳል የማትችላቸው አማ ማመኑ ግዴታ የሚሆኑብህ ነገራቶች አሉ። ስለዚህ ጌታችን አላህ ያለ ቦታ ያለ አቅጣጫ ማለታችን ነው። አላህ በቀኝ ነው አይባልም፣ በግራ ነው አይባልም፣ ከፊት ነው አይባልም፣ ከኋላ ነው አይባልም፣ ከላይ ነው አይባልም፣ ከታች ነው አይባልም። ጌታችን ያለ ነው ያለ ቦታ ያለ አቅጣጫ፣ ዓለም ውስጥ ነው አይባልም፣ ከዓለም ውጭ ነው አይባልም። ይሄ ነው የሙስሊሞች እምነት። ስለዚህ ይሄንን ለአእምሮ ላይ ወደ አእምሯችን ቀረብ ለማድረግ ያክል ጌታችን አላሁ ሱብሓነሁ ወተዓላ ቦታን፣ አቅጣጫን ፊት ነው፣ ኋላ ነው፣ ታች ነው፣ ላይ ነው የሚባል ነገር ከመኖሩ በፊት ነበር። ይሄ ሁሉም ያውቃል። ታች ነው፣ ፊት ነው፣ ኋላ ነው፣ ላይ ነው የሚለውን እሱ ነው የፈጠረው። እነዚህን ከመፍጠሩ በፊት የነበረ የሆነ ጌታ እነዚህንም ከፈጠራቸው በኋላ ከእነዚህን ከመፍጠሩ በፊት ከነዚህ ፈላጊ ሳይሆን ቀኝ ነው፣ ፊት ነው፣ ኋላ ነው፣ ታች ነው፣ ላይ ነው ሳይባል በፊት የነበረ የሆነ ጌታ እነዚህን ከፈጠራቸው በኋላ ላይ ነው፣ ታች ነው፣ ቀኝ ነው፣ ግራ ነው አይባልም። እሱ እንደሚለው አይደለም። በዚህም የለም በዛም የለም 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 የሚለውን የሚያስቀድመው ለምንድን ነው? ሙስሊሞችን ለማደናገር፣ ማያውቁ ሰዎችን ለማታለል ነው። ስለዚህ ሙስሊሞች የሚሉት ጌታችን አለ አለ፣ ግን ከቀኝ ነው አይባልም፣ ከግራ ነው አይባልም፣ ከፊት ነው አይባልም፣ ከኋላ ነው አይባልም፣ ከላይ ነው አይባልም፣ ከታች ነው አይባልም። አለ ጌታችን አላህ ሱብሓነሁ ወተዓላ። ስለዚህ ይሄ ነው የሙስሊሞች እምነት እንጂ እሱ እንደሚያደናግረው ከግራ የለም ከቀኝ የለም የለም የሚለውን የሚያስቀድመው ለሰዎች አእምሮ ቀረብ እንዲላቸውና ሰዎች እንዲደናገሩ ያንን እሱ የሚላቸውን ነገር እንዲሰሙት ነው እንጂ ትክክል የሆነ ንግግር ሆኖ ወይም ሙስሊሞች የሚሉት እንደዛ ሆኖ አይ
ነቲጃው ወይም መጨረሻ ውጤቱ ምንድን ነው ቢባል there is no the existence of Almighty God Allah፣ አላህ ስብሓነሁ ወተዓላ የለም ማለት ነው።
አዎ፣ ፍላጎቱን ሰማችሁ አይደለም? ይህ ማለት ጌታ አላህ ሱብሓነሁ ወተዓላ የለም ማለት ነው ይላል። ማለትም ከቀኝ የለም ከግራ የለም ብሎ እሱ በሱ አባባል ማለት ነው። ሙስሊሞች ግን እንደዛ አይደለም የሚሉት። ሙስሊሞች የሚሉት አላህ ሱብሓነሁ ወተዓላ ከቀኝ ነው አይባልም፣ ከግራ ነው አይባልም ማለት ነው። እንደዚሁ በእንግሊዝኛ ነው የተናገረው። በእንግሊዝኛም ተናገርክ፣ በፈረንስኛም ተናገርክ፣ በአረብኛም ተናገርክ፣ በምንም ቋንቋ ተናገርክ፣ ማንንም ለማታለል አትችልም ማለት ነው። አሁንም የሙስሊሞች እምነት አላህ ሱብሓነሁ ወተዓላ ቦታን አቅጣጫን ከመፍጠሩ በፊት ያለ ቦታ ያለ አቅጣጫ የት ነው ሳይባል የነበረ የሆነ ጌታ እነዚህንም ከፈጠራቸው በኋላ የት ነው ሳይባል ፊት ነው ኋላ ነው ላይ ነው ታች ነው ሳይባል ያለ የሆነ ጌታ ነው።
በላይም የለም፣ በታችም የለም፣ ከጎንም የለም፣ ከቀኝም የለም፣ ከግራም የለም፣ በታችም የለም ከተባለ የመጨረሻ ውጤቱ አላህ የለም ማለት ነው። ሱብሃን ታዲያ አላህ የት ነው ያለው? እንግዲህ ካልሰለቻችሁኝ አድምጡኝ። አላህ እዚህ ቁርአን በሱረቱል አዕራፍ ምዕራፍ 7 ቁጥር 54፣ በሱረቱል ዩኑስ ምዕራፍ 10 ቁጥር 3፣ በሱረቱል ሁድ ምዕራፍ 11 ቁጥር 7፣ በሱረቱል ሰጅዳ ምዕራፍ 32 ቁጥር 4፣ በሱረቱ ጣሃ ምዕራፍ 20 ቁጥር 5፣ በሱረቱል ሐዲድ ምዕራፍ 57 ቁጥር 24፣ በሱረቱል ፉርቃን ምዕራፍ 25 ቁጥር 59 አርራህማኑ አለል አርሽ እስተዋ፣ አላህ ከአርሽ በላይ ነው ብሎ ቁርአን ያስተምራል።
ስንት ሰባት የቁርአን አያዎችን ጠቅሶ ቁርአን በነዛ በሰባቱም በቁርአን አያዎች ውስጥ አርራህማኑ ዐለል አርሽ እስተዋ ይላል ነው ያለው። አርራህማኑ ዐለል አርሽ እስተዋ በሰባቱም እሱ በጠቀሳቸው ሱራዎች እንደዛ የሚል ነገር የለም። ወላሂ ቢላሂ ይኸው ጅህልናው እስከዚህ ነው። እንደዚህ የሚል ነገር የለም። ባይሆን አርራህማኑ ዐለል አርሽ እስተዋ የሚለው አንድ ቦታ ብቻ ነው ያለው ቁርአን ውስጥ። አርራህማኑ ዐለል አርሽ እስተዋ የሚለው አንድ ቦታ ነው ያለው። እሱ ግን ሰባት የቁርአን አያዎችን ጠቅሶ በሰባቱም አርራህማኑ ዐለል አርሽ እስተዋ ይላል አላህ ሱብሓነሁ ወተዓላ ነው ያለው። ስለዚህ ይሄ ውሸት ነው። ሰባት ቦታ ቁርአን ውስጥ የለም። በአላህ ላይ መዋሸት ማለት ምንኛ የከፋ ነገር ነው። ቁርአን ሰባት ቦታ አርራህማኑ ዐለል አርሽ እስተዋ አለ ተብሎ ይዋሻል። ሱብሓነላህ፣ ሐቂቀተን በጣም የሚያስገርም ነገር ነው። የሚያስገርም ነገር ነው። ሰባት ቦታ ላይ አርራህማኑ ዐለል አርሽ እስተዋ ይላል አለ። ሱብሓነላህ፣ አንድ ቦታ ላይ ነው ያለው። ስድስቱን ክዷል። ስድስት ቦታ አለ ያለውን ክዷል። አማ አርራህማኑ ዐለል አርሽ እስተዋ ማለት ትርጉምም ምን ማለት ነው? ዑለማዎች ምን ብሎ ተረጎሙ? እሱ እንደሚለው ከአርሽ በላይ ነው ብለው ነው የተረጎሙት? No፣ እንደዛ አይደለም። ዑለማዎች ብሎ የተረጎሙት ምንድን ነው ያሉት? ከሰለፍ ዑለማ አቡ መንሱር አልማቱሪዲ الرحمن على العرش استوى أي استولى ነው። الرحمن على العرش استوى ማለት ተቆጣጠረ ማለት ነው አሉ። አራሕማን አዛኙ ጌታ ማለትም እዝነቱ አራሕማን ሲባል ዱንያ ላይ ማለት ነው። አራሕማኑ ዱንያ ላይ ለካፊሩም ለሙእምኑም አዛኝ የሆነ ጌታ ዐለል አርሺ ዓርሽን ኢስተዋ ተቆጣጠረ አለ። ዓላ የምትለዋ ላይን ነው የምታመላክቱ ካለክ ዓላ ለደረጃም ትመጣለች፣ ለቦታም ትመጣለች። አማ ለአላህ ሲሆን ለደረጃ ነው የምትመጣው። ቦታ የሚባለው ነገር የፈጠረው እሱ ስለሆነ ቦታ ለሱ አያመችበትምና ነው። ስለዚህ አራሕማኑ ዐለል አርሽ እስተዋ የሚለው አላህ አዛኝ የሆነ ጌታ ዓርሽን ተቆጣጠረ ማለት ነው። እዝነቱን ያስቀደመው ለምንድን ነው? አላህ ሱብሓነሁ ወተዓላ ከፈጠራቸው ፍጡራኖች በሐጅም በአካል ግዙፉ አካል ዓርሽ ነው። ያንን ዓርሽ እንዳይወድቅ አላህ እዝነቱን አስቀደመ። አራሕማን አዛኙ ጌታ አርሹን ተቆጣጠረ። ባይቆጣጠራት ባይጠብቃት ኖሮ ፈተሐተም ትወድቅና ሰዎችን ትጨርስ ነበር። እዚህ ዓለም ላይ ያሉ ነገራቶችን ሰማይን፣ ምድሩን፣ ምኑን ምኑን ጨምሮ ይጨርስ ነበር። ለዛ ምን አደረጋት? አርሹን ተቆጣጠራት አለን አላህ ሱብሓነሁ ወተዓላ።
አንዳንድ ጊዜ ይህንን አስተሳሰብ በተለያዩ ኪታቦች ሳነብ፣ ይህንን አስተሳሰብ ስሰማ መለስ ብዬ የዛሬ 2 ዓመት ተኩል የነበርኩበትን የክርስትና እምነትን እንዳስታውስ፣ የኦርቶዶክስ ሃይማኖትን ትዝ እንዲለኝ አደረገኝ።
አሁን ይህንን ሳስታውስ የዛሬ 2 ዓመት 2 ዓመት ተኩል ወዳለሁበት እምነት ዞር ብዬ ተመልሼ እንዲያይ አደረገኝ እያለ ነው። አይ ሀሳቡን አልጨረሰም፣ ኢንሻአላህ እናስጨርሰዋለን። አማ እዚህ ጋር የፈለግኩበት ነገር ምንድን ነው? ሰውዬ ምን ነበር ማለት ነው? የኦርቶዶክስ እምነት ተከታይ ነበር። ወደ እስልምና ከገባ 2 ዓመት ከተኩል ማለትም 2 ዓመት ከ6 ወር እዛ አካባቢ ነው ማለት ነው። لا يؤخذ العلم إلا من أفواه العلماء፣ ዒልም አይያዝም እውቀት አይያዝም ከዑለማ አፍ ቢሆን እንጂ ይላሉ። ይሄ ሰውዬ በ2 ዓመት ውስጥ ቁርአንን ከአሊፍ ጀምሮ ቀርቶ ጨርሶ፣ እንደዚሁም ናሕውን ቀርቶ፣ እንደዚሁም ሐዲሱን ቀርቶ፣ እንደዚሁም ፍቅሁን ቀርቶ ነው ቁርአን መተርጎም ውስጥ የገባው። ቢላሂ ዐለይኩም መቼ ቀርቶ ነው እስቲ ዳዕዋ ለማድረግ ሙስሊሞች ፊት ለፊት የወጣው? ስለ ፍርቃ ማወቅ ይቅርና ስለ ውዱእ አደራረግ ማወቅ አትችልም በ2 ዓመት። እንዴት ብለህ ነው? የትኛው የፈጠነ አእምሮ ቢኖረው እንኳን ሐቂቀተን እንዴት ብለህ ነው የምታውቀው? ስለዚህ ይሄ ሰውዬ የተማረው ከሱ አነጋገር ከሱ ንግግር እንደተረዳ ነው ከምንድን ነው መጽሐፍን አንብቦ ነው ማለት ነው። ነገር ግን መጽሐፍን አንብቦ ዒልም አይገኝም። لا يؤخذ العلم إلا من أفواه العلماء፣ ዒልም አይያዝም ከዑለማ አፍ ቢሆን እንጂ። በ2 ዓመት ምኑን ነው የምትማረው? بالله عليكم 2 ዓመት ቁርአኑን ቀርተ፣ ናሕዉን ቀርተ፣ ሐዲሱን ቀርተ፣ ይህንን እኮ ሳቀራ ቁርአን ተፍሲር አቀረም። ስለዚህ መቼ ነው አንተ ስለ ኪላፍ ለማውራት እከሌ እንዲህ ነው እንዲህ ነው ለማለት መቼ ነው የቀረው? بالله عليكم። ይሄ ነው ሙስሊሙን ለማታለል ከክርስትና ወደ ክርስትና ያልንበትም ምክንያት ይሄ ነው። ሙስሊሙን ለማታለል ቀን ከሌት ይለፋሉ፣ ቀን ከሌት ይለፋሉ። በ2 ዓመት መቼ ተምሮ ነው? መቼ ተምሮ በ2 ዓመት?
በክርስትና እንኳን አስተምህሮት እግዚአብሔር ከሰማይ በላይ ነው ብሎ የሚያስቡት፣ በሰማይ ያለ አባታችሁ ነው ብሎ ነው ጸሎትም የሚያቀርቡት።
ክርስቲያኖች ሰማይ ላይ ከሰማይ በላይ ብሎ ነው የሚያምኑት። ዋህብያዎችስ ከሰማይ በላይ፣ ከሰባቱ ሰማይ በላይ። ክርስቲያኖችስ እሱም ከክርስትና ነው የገባው፣ ከሰባት ሰማይ በላይ ያለ ብሎ ነው የሚያምኑት ክርስቲያኖች ማለት ነው። እኛ ሃይማኖታችን የምንይዘው ከቁርአን እና ከሐዲስ ነው እንጂ ከክርስቲያኖች ነው። አዎ፣ የአይሁዶች እምነት እግዚአብሔር ብሎ የሚያምኑት፣ በእነሱ አስተሳሰብ ፈጣሪያችን ነው ብሎ የሚያምኑት ያ የሚያመልኩት ጣዖቱ ማለት ነው ከሰባት ሰማይ በላያት ከአርሽ በላይ ያለ ነው ብሎ ነው የሚያምኑት። አማ ዋሃብያዎችስ? ዋሃብያዎችም የሚያምኑት ጣዖት፣ አላህ ብሎ የሚያምኑት ጣዖት ከአርሽ ከሰባት አርሽ በላይ፣ ከሰባት ሰማያት በላይ ማለትም ከአርሽ በላይ ያለ ነው ብሎ ነው የሚያምኑት ማለት ነው። ታዲያ የሁለቱ እምነት ምንድን ነው ልዩነቱ? አንድ ነው፣ ምንም ልዩነት የለውም። ተመልሼ በእሱ አስተሳሰብ ሰዎች አይ ይህንን እምነት የሙስሊሞችን እምነት አእምሯቸው አይቀበልም ለማለት ፈልጎ ነው። አእምሮ እኮ የለመደውን ነገር ነው የሚስለው። አማ ሙስሊሞች የሚሉት እምነት እሳ ሙስሊሞች የሚሉት እምነት አላህ ያለ ቦታ ያለ አቅጣጫ የሚሉት ይሄ የነቢዩ የሶሐበቶች እምነት ነው እንጂ በአእምሮ ላይ የምትገዛ ጌታ አይደለም ጌታችን አላህ ሱብሓነሁ ወተዓላ።
ታዲያ ይህንን አስተሳሰብ እንግዲህ ሱብሃነላህ በጣም የሚገርማችሁ ነገር ይህንን አስተሳሰብ ክርስቲያኖች እየተጋሩት፣ የኦርቶዶክስ እምነት እየተጋራው በሙስሊም ስም የሚመጣ አላህ ከላይም ከታችም ከቀኝም ከግራም የለም ብሎ የሚያስተምር ይህን አስተሳሰብ የትኛው ልቦና ነው የሚቀበለው?
ሐቂቀተን ክርስቲያን አዎ ይጋራል፣ የእነሱን እምነት ማለት ነው፣ የሙስሊሞችን አይደለም። የሚጋራው የቱን ነው? አዎ ከአርሽ በላይ የሚሉትን ከሰማይ በላይ የሚሉትን አስተሳሰባቸውን ክርስቲያኖችም ይጋራሉ። ምክንያቱም ክርስቲያኖች ከሃዲ ናቸዋ፣ የሚገዙት ጣዖትን ነዋ። እነዚህም ዋሃብያዎችም የሚገዙት ጣዖትን ስለሆነ ክርስቲያኖች የእነሱን አስተሳሰብ ይጋራሉ። አዎ እኛም ድሮም እያልን ያለነው ዋሃብያ ሙስሊም አይደለም፣ ሙስሊሞችን መስሎ ሙስሊምን ለማጥፋት የመጣ አይሁድ ነው የምንለው በምክንያት ነው። ምክንያቱም የአይሁዶችን እምነት ነው የሚጋሩትና፣ ምክንያቱም አይሁዶች ከአርሽ በላይ ይላሉ፣ እነሱ ምን ይላሉ? ከአርሽ በላይ ይላሉ። አንድ ነው እምነታቸው፣ ምንም ልዩነት የላቸውም።
ስለዚህ ይህ አስተሳሰብ ወላሂ ከንቱ ነው። በጣም የሚያስገርም ጭምምር ነው። አይደለም ለሙስሊሞች ይቅርና ሙስሊም ያልሆኑ ክርስቲያኖች ቢሰሙ 6 ነጥብ ጉድ ነው። ሌላውን አንድ ሁለት ነጥቦችን የአህባሽን አስተሳሰብ ላንሳና በቁርአናዊ አስተምህሮት እናርመው። እንደ አህባሽ አስተሳሰብ ወይም ደግሞ እንደነሱ አረማመድ አንድ ሙስሊም ሙስሊም ካልሆነ ወይም ካፊር ከሆነ ሰው ጋር ቁማር ተጫውቶ ቢበላው ችግር የለውም። ቁማር ተጫውቶ ቢበላው ችግር የለውም።
አህባሾች ብሎ የሚፈልግበት የሼኽ አብዱላህ አልሐረሪይን ደረሳ ነው ብያቸዋለሁ። ምክንያቱም የሼኽ አብዱላህ አልሐረሪይ ደረሳ አናታቸው ላይ ስለሚወርድ፣ እነዚህን ስለማያስጠጋቸው፣ በማስረጃ ስለማያስጠጋቸው ሰዎች እነዚህን ደረሳዎች እንዳይጠጓቸው፣ ሰዎች ከተጠጓቸው ዋህብይነት ትንሽ ያለባቸውን በማስረጃ አድርጎ ስለሚያሳምኗቸው ከሩቅ ሰዎች እንዲሸሿቸው መጥፎ መጥፎ ነገር ይነግሯቸዋል። አሁን ያለው ቁማር ካፊር የሆነን ቁማር አሸንፎ መብላት ይቻላል ብለዋል ይላል። والعياذ بالله። ሼኽ በብዙ ኪታቦቻቸው በትንሹ እንኳን ሙኽተሰር ዓብዱላህ አልሀረር የሚል ክታብ አላቸው። በዛ ክታባቸው ውስጥ ስለ እጅ ወንጀል ሲናገሩ ምንድን ነው የሚሉት? ቁማር ያለበትን፣ ቁማር አይደለም፣ ሀታ ቁማር ያለበትን ነገር መጫወት አይቻልም፣ ከእጅ ወንጀላቶች ነው ይላሉ። ቁማር ያለበትን፣ ቁማሩማ እሱ የታወቀ ነው። ቁማር ያለበትን መጫወት ራሱ ከእጅ ወንጀላቶች ነው። ታዲያ ይህን ውሸት ከየት ነው ያመጣው? ቢላሂ አለይኩም ሙስሊሞች ማታለሉ አይበቃህምን? እስካሁንም አልነቃህምን? ይህንን ውሸት ከየት ነው ያመጣው? ቢላሂ አለይኩም ቁማር መጫወት ትላለህ፣ ሐቂቀተን አታፍርም? ነገ በአኼራ እኮ እቺ ምላስ ትያዛለች። እንዴት ነው ቁማር ይፈቀዳል ብሉት? ቢላሂ አለይኩም አልተሳካላቸውም። ደግሞ ሙስሊሙ ነቅቶባቸዋል። ስለዚህ ሙስሊም ወንድሞችና እህቶቼ ይሄ የዋሃብያዎች እምነት የአይሁድ እምነት ነው። አይሁድ አመጣሽ የሆነ እምነት ነው። ሁላችንም ልንጠነቀቀው፣ ሁላችንም ከነዚህ ከጥመት አንጃዎች ልናስጠነቅቅ ይገባል እላለሁ። በመጨረሻ ጌታችን አላሁ ሱብሓነሁ ወተዓላ ከቦታ አይፈልግም፣ ከአቅጣጫ አይፈልግም። ያለ ቦታ ያለ አቅጣጫ ያለ የሆነ ጌታ ነው። ከሰለፍ ዑለማዎች አንድ እንጥቀስ ብንል አቡ ጃዕፈር ጣሐዊ የሚባሉ ታላቅ ዓሊም አሉ። ዓቂደቱ ጣሐዊ የሚባል ኪታብ አላቸው እና በዛ ኪታባቸው ውስጥ ምን አሉ? ላ ተሕዊህ ልጅሃቱ ሲት ከሳኢር ልሙብተዳዓት አሉ። ስድስቱ አቅጣጫዎች ጌታችን አላሁ ስብሓነሁ ወተዓላን አያካቡትም እንደተቀሩ ነገራቶች አሉ። ጌታችን አላሁ ስብሓነሁ ወተዓላ ያለ ነው፣ ያለ ነው፣ እንዳትተላሉ፣ ያለ ነው። ከፊት ነው አይባልም፣ ከኋላ ነው አይባልም፣ ከቀኝ ነው አይባልም፣ ከግራ ነው አይባልም፣ ከላይ ነው አይባልም፣ ከታች ነው አይባልም። ይሄ ነው የሙስሊሞች እምነት። ጌታችን አላህ ያለ ነው፣ ያለ ቦታ ያለ አቅጣጫ። ጌታችን አላህ ስብሓነሁ ወተዓላ ቦታን ከመፍጠሩ በፊት፣ አቅጣጫን ከመፍጠሩ በፊት፣ ከአርሽ በላይ የሚባል ነገር ሳይኖር በፊት ነበር። ከአርሽ በላይ ሳይባል፣ በቦታ ነው ሳይባል፣ በአቅጣጫ ነው ሳይባል፣ ከፈጠረም በኋላ ከነዚህ ከአርሽ በላይ ነው ሳይባል፣ በቦታ ነው ሳይባል፣ ያለ ቦታ ያለ አቅጣጫ ከአርሽ በላይ ሳይባል ያለ ነው ማለት ነው። ይህ ነው የሙስሊሞች እምነት። አላህ ሱብሓነሁ ወተዓላ በሰማነው ተጠቃሚዎች አድርገን። ወሰላሙ ዓለይኩም ወረሕመቱላሂ ወበረካቱ።